እንግዲህ የእውነት ከሆነ የሱምያ ግፍ ነው እንደዚህ ያደረገውና ያው በቀልድ እያልን ቀልድ እያልን ቪዲዮ ነው እያልን ፊልም ነው እያልን የእውነት የሆነው የሰኢድና የሀዩ ሰርግ እንግዲህ ሰርጉ ጠፍታለች፣ ሀዩ ጠፍታለች ተባለ። ምንም ማድረግ አይቻልም። እንግዲህ ሀዩ የጠፋችሁ ለምንድን ነው ሲባል እንግዲህ በጣም ያሳፍር ነገር ነበረ። ሀዩ እኮ እንግዲህ እንደዚህ አይነት ቀልቃላ ሰው ላይ እንደዚህ ነገር አይጠበቅም። ብቻ ለማንኛውም ሱምያ በጣም ደስተኛ ነበረች። ከትናንት ወዳ በሰራችሁ በሀዩ መጥፋት በጣም ተደስታ ነበረ። ወይ እነዚህ ሰዎች አብሮ እየሰሩ ነው ወይም ደግሞ እውነት ነው ኡመር ምስጢር ነግሯታል ማለት ነው። እውነት ምስጢር ነግሯታል ማለት ነው። እና እንግዲህ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተመልካቾች ሰላም ሰላም ብያለሁ። ሰላማችሁ ይብዛ። ምርጥ ቪዲዮ አጠፉብኝ። ባለፈው ሰርቼ ነበረ። በትንሽ ጊዜ ታይቶ ነበር፣ አጠፉብኝ። ያጠፉት ትንሽ ቪዲዮ አስገብቼ ነበር። እንግዲህ ሱምያ በረኪና ልጠጣ ያመጣችው ቪዲዮ የመጀመሪያውን በ silent አስገብቼ ነበር። እሱ ነው ያጠፋብኝ ማለት ቪዲዮን ሰረዘው ማለት ነው ዩቱብ ለምን እንደሰረዘው አላውቅም። ወይ በርዕሴ ነው ወይ ርዕሱ ያው በረኪና ጠጣች የሚል ነበር። እሱን ነው ያጠፋው። እንግዲህ ምንም ማለት አይደለም። እንዴት ናችሁ? በተረፈ ሰላም ናችሁ? እንግዲህ እቺ ዓለም እንደዚህ ነች። አንዱ ይስቃል፣ አንዱ ያለቅሳልና ያው ሀዩ ጠፍታለች ተባለ። ክብረ ንጽህና አለ ብላው ነበረ። ሰርጉ ቀን ሲደርስ አፍራ ጠፋች አሉ አይደለ? እንደዛ ነው እንዴ? ያው ሱምያ ያመጣችው ነገር ነው። እውነት ይሁን አናቅም። እውነቱም ላይሆን ይችላል። ምናልባት እሷ ራሷ ትሆናለች ካሜራማኑ። ለማንኛውም ብቻ እያሳሳቀ እውነት የሆነው ሰርግ ባለፈው ሰርቼ ነበር። በእርግጥ የሱምያ ጥንካሬ አሁንም እንደወደድኩት ነው። ባለፈው ያው ልጠጣ አምጥታ ነበር። አሁንም ስሙን ከጠራሁት መጥፎ ነው መሰለኝ፣ አላቅም። እንደ መድኃኒት ነው የሚቆጠረው እንዴ? እና አምጥታ እኔ በጣም ደንግጬ ነበረ። ልጠጣ ስትል የእውነት የእውነት ደንግጬ ነበረ። ከዛ በኋላ ተመልሻ ወንበሯ ላይ መታ ዱቅ ስትል ነው ወደ ራሴ የተመለስኩትን። ለማን ብላ ነው እንዲህ የምታረገው? ያው አንዳንዴ ወንዶቹን ማለት ነው ትዳር ላይ ያለን ወንዶቹን አግባ አግባ ብለን የምንለው ነገር እውነት እንደሚያደርጉት ነው። ወይም ደግሞ አገባለሁ፣ ሁለተኛ ሚስት አገባለሁ ሲሉ ከነበረ እውን ነው የሚያደርጉት። በሰኢድ ብቻ ሳይሆን ከሌሎች ሰዎችም አይቻለው ማለት ነው። ሌላው በቃ ሀገር ቤት ሲገቡ እንደዚህ በልቅ አለመልቀቅ ነው። በልቅ ከለቀቅናቸው አስቸጋሪ ነው። መጀመሪያው መስማማት አለብን። ሀገር ቤት ስንገባ አብረን እንገባለን። ችግሩ እኮ የሆነ ነገር እንሰራለን ብሎ ነው የሚገቡትና በዛ አጋጣሚ ሁሉም ሰው እንዲህ ያደርጋል ማለት አይደለም። ታማኝነት ያስፈልጋል በትዳር ውስጥ። አንድ ሰው አላማ ካለው ከአንድ ሚስቱ ጋር የትም እየሰራ መኖር ይችላል። ሁሉም አንድ አይደሉም። ሁሉንም እያልኩኝ አይደለም። ከዛ በተረፈ ያው ሱምያ ፈቅዳለታለች። መጀመሪያውን አረብም ሆነች ሀበሻ ፈቅዳለታለች። ነገር ግን ሱምያን የጎዳ ነገር ምንድነው? እያሳየ እያሳየ ቀልድ የመሰለ ቀልድ የመሰለ እውነት መስሎ እኛንም ተሸውደናል ማለት ነው። እኛም ተሸውደናል። እንግዲህ ሀዩ ጠፍታለች ወይ ድራማ ነው አሁኑ ወይ ደግሞ የእውነት ጠፍታለች። ብቻ ያው ለሱምያ የሚላት ነገር ቢኖር አሁን እሷ ደስተኛ ነው ያለችው። በጣም ደስ ይላል። ሁሉም ሰው እንዲህ ነች ዓለም። ዛሬ ትስቃላችሁ፣ ትናንት ታለቅሳላችሁ፣ ትቆጣላችሁና ምናልባት ዛሬ ሰሞኑን ሰኢድ ያዘነበት ሰሞን ነው። መቼም እንደዚህ በድፍረት ማን ምን ያመጣል እያለ ሰው እንዲህ ሲያደርግ አላህ ዝም አይለውም። እውነት ሰኢድ አገባለሁ ብሎ ነው ያገባ። ሁለተኛ ሚስት ይፈቀዳል። ግን ለመጀመሪያቱ ሚስቱ ስሜቷ አልተጠነቀቀላትም። በጣም ብዙ እንኳን አሊም የሆኑ ሰዎች ሚስት ሲያገቡ ሁለተኛ ሚስት ካገቡ በኋላ ተጠንቅቆ ስንት ተጠበው ነው ለመጀመሪያ ሚስታቸው የሚነግሩ። ቀላል አይደለም። የመጀመሪያ ሚስት ማለት ስንት መከራ ከአንተ አሳልፋ ስንት ነገር ነው። ግን ደግነቱ ሱምያ ጠንካራ ናት። እኛም ጥንካሬዋ ነው የምንፈልገው እና አሁንም ቢሆን ሚዲያው ላይ የሚወራው ነገር አይደለም። እነሱ መኖር ያለባቸው ትንሽ ቆይታ ሱምያም ተረጋግታ ህዝቡም ላይ ያለው ስሜት ተነቅሎ ወደፊት ከሰኢድ ጋር ልትቀጥል ትችላለች። ሰው ሌላ የሚጠብቅሽ ሰው አለ፣ ሌላ ሰው ይሻልሻል፣ አንቺ የሚፈልግሽ ብዙ ሰው አለ ብሎ comment በጻፈ አይደለም። ዛሬ comment የሚጽፍ ሰው ሁሉም ለእናንተ የሚያጨበጭብ ሁሉ የለም። ነገ የራሱን ህይወት ነው የሚኖረውና ስለዚህ ቆይቶ ተረጋግቶ የሚኖሩ ነው ብዬ ተስፋ አደርጋለሁ።
ወይም ደግሞ ምክንያቱ ያልኩበት ሁለት ልጆች ነው ያሏት። ነገ ሱምያ እንደፈለገች ሮጣ ባል የምታገባ አይደለችም። ማግባት የምችልበት እድሜ ነው ያለችው። ምንም የጎደላት ነገር የለም። ግን ለልጆቹ አባታቸው ነው የሚሻላቸው ለማለት ፈልጌ ነው። ማግባት ሳለ ሆኖ በዚህ መልኩ አይደለም ትዳር የሁለተኛ ሚስት የሚባለው ቀልድ አይደለም። ቀልድ ስላልሆነ ሌሎቹም እንኳን ትላልቅ ሰዎች ሁሉ ነገር ያማሉ። ወንዶች ሲያገቡ ለመጀመሪያ ሚስታቸው በጣም ነው የሚጠነቀቁ። አይደለም ለሱምያ ለእኛም ከብዶናል። እንደውም እሷ ነች ያጠነከረች፣ ልባችን ልወልቅ ነበር ማለት ነው። እንግዲህ ብዙ ምርጥ ቪዲዮ ባለፈው ሰርቼ ነበር፣ አጠፉብኝ። አሁን ተመልሼ መጥቻለሁ። የሰው ቪዲዮ ስንነቅ ፎቶም ስንጠቀም አስቸጋሪ ነው። አንዳንዴ copyright ወይም strike ብሎ ይመጣል። አንዳንዴ ደግሞ ይደልተዋል። ይህን ቪዲዮ ለምን እንደደለቱ ፍጹም አልገባኝም ማለት ነው። እንግዲህ ሲሰሩ ተጠንቀቁ ውድ ተመልካቾቼ። የነበረው ነገር ይሄን ይመስላል። እንግዲህ ሀዩ ለብቻዋ ጫጉላ ሽርሽር ሄዳለች ማለት ነው። ወይም ደግሞ ካሜራማኗ እሷ ነች። እኔን ዩቱበሮች አላምናቸው፣ ይህ ውሸት ነው። እንዲህ ሆነ እንዲህ ያሉ ተመልካች ላይ የምትጫወቱት ነገር እንዴት ብሎ ነው የሀዩ መጥፋት ለሱምያ ቶሎ ብሎ የደረሳል? እንዴት? ይሄም እኮ እንትን ማለት አለብን። ምናልባት ተስማምቶም ሊሆን ይችላል። ሱምያና ሰኢድም እኮ ተስማምቶ ሊሆን እኮ ይችላል። ምክንያቱም ሁለተኛ ሚስት ስለማይፈቀድ ምናምን ተብሎ አላቅም። እኔ ወላሂ እኔ ቢሆን እኔ አይሆንልኝም የፈለገ ነገር ቢቀርብኝ እንጂ በዚህ ላይ አልቀልድም። እና ብቻ ለማንኛውም ከይሩን ነገር ለሱምያ እመኝለታለሁ፣ ለሱም ጥሩ ነገር እመኝለታለሁ። ለልጆቹ ይኖሩላቸው። ለልጆቹ አግብቶ ከዛች ጋር ትንሽ ተራሩጦ ተራሩጦ ተመልሶ የሚመጣላቸው ይሆናል። ብቻ የነበረው ነገር ይሄን ይመስለኛል። እኛ ተመልካች ነን፣ የምናውቃችሁ በሚዲያ ነው፣ የምንሰጠው አስተያየት በሚዲያ ነው። ሰላማችሁ ብዝት ትበል። ሰላም ለሀገራችን ተመኘ። እንደ ሁል ጊዜ ቤቱን share፣ subscribe በማድረግ ቤተሰቡን። ሰላም አለይኩም ወረህመቱላሂ ወበረካቱ።